ስለነሱ እግዚአብሔር ይመስገን። ግን እነዚህ ሁሉ ሰዎች ሊያቃልሉት ያልቻሉት ችግር አሁን አለ፣ ተግዳሮት አለ። በአደባባይ ጎልያድ ወጥቶ ይናገራል። ያን ችግር የሚመታ፣ ያን ችግር ከስሩ ፈንቅሎ የሚጥል አንድ ሰው ዛሬ ማታ እግዚአብሔር ያድርገን። ምን አይነት ሰው ነበር የሚፈልገው? እግዚአብሔር የሚፈልገው የነበረው ሰው ምን አይነት ሰው ነው? ዳዊትም ማልዶ ተነሳ፣ በጎቹንም ለጠባቂ ተወ፣ እሴይም ያዘዘውን ይዞ ሄደ። ጭፍራውም ተሰልፎ ሲወጣ ለሰልፍም ሲጮህ በሰረገሎች ወደ ተከበበው ሰፈር መጣ ይላል። ተግዳሮት ወዳለበት ሰፈር በሰረገሎች ተከቦ አንድ ሰው ወደ ጠፋበት ወደዛ ሰፈር መጣ። እግዚአብሔር ሆይ፣ ቅድም እንደነገርኳችሁ ይሄ እግዚአብሔር ቃል ፍልስጤማውያንና እስራኤላውያን ግብ ግብ ገጥመው ሊገጥሙ በተዘጋጁበት በዚያ ወቅት ጎልያድ ወጥቶ ይሄንን ጥያቄ ለ40 ቀን የጠየቃቸው። ጠዋትና ማታ ብቅ እያለ እየወጣ እንደዚህ ይላቸዋል፣ ሰው ተገኘ ይላቸዋል። ምን ሆነዋል ይላል እግዚአብሔር ቃል። ተከበዋል፣ ተከበዋል። ዙሪያው ተዘግቷል፣ ዙሪያው ተይዟል። ሰው ካልተገኘ ከዛ አጣብቂኝ ውስጥ መውጣት አይቻልም። ያለው አማራጭ አንድ ነው። ወይ ሰው መገኘት አለበት፣ አለበለዚያ በፈቃዳቸው ለፍልስጤማውያን ምን ማድረግ አለባቸው? መገዛት አለባቸው። እጃቸውን አንስተው መማረክ አለባቸው። ይሄ ብቻ ነው የነበረው ምርጫ። ወይ ያ የሚፈለገው አንድ ሰው መምጣት አለበት፣ አለበለዚያ ደግሞ በቃ የተከተልነው ጌታ አያዋጣም፣ በቃ ያመንነው እምነት ትክክል አይደለም፣ የተነበይነው ትንቢት ትክክል አይደለም፣ የሰበክነው ስብከት ትክክል አይደለም፣ ትክክሉ ጎልያድ ነው ብሎ ሰሚት ማድረግ፣ መስገድ፣ ሌላ አማራጭ አልነበረም። አሁን ያለንበት ሁኔታ ይሄ ነው ዘመዶቼ። ወይ ጸሎት ቤቶቹ መዘጋት አለባቸው፣ ወይ ደግሞ ያንን ሰው እግዚአብሔር ቀብቶ ማስነሳት አለበት። ከእግዚአብሔር ጋር ግብ ግብ መያያዝ አለብን። ሰዓት አሁን ከጾማችሁ ላይቀር፣ በእግዚአብሔር ፊት ከተንበረከካችሁ ላይቀር፣ ካለቀሳችሁ ላይቀር ወደ ተከበበው ሰፈር የሚመጣ ያ ሰው መጣ ይላል እግዚአብሔር ቃል። እሱ ሲመጣ ይሄ ጥያቄ መልስ አገኘ። ምን አይነት ሰው? አንድ ይሄ እናንተ መካከል አለ ወይ እፈልገዋለሁ የተባለው ሰው ምን አይነት ሰው ነው? አንድ ይሄ የሚፈለገው ሰው፣ ይሄን ተግዳሮት የሚያስወግደው የመጀመሪያው ምን አይነት ሰው ነው? እግዚአብሔር ያገኘው ሰው፣ ለእግዚአብሔር የተገኘ ሰው፣ እግዚአብሔር የተቆጣጠረው ሰው። በሐዋርያት ሥራ ምዕራፍ 17 ስለ ዳዊት መጽሐፍ እንዲህ ብሎ ይናገራል። ሳኦልን ከሻረው በኋላ ነው፣ ምዕራፍ 13 ማለት ነው። ሳኦልን ከሻረው በኋላ ስለ ዳዊትም ሲመሰክር እንዲህ አለ፣ ባሪያዬን ዳዊትን አገኘሁት። ምን አይነት ሰው ሲያገኝ ነው እግዚአብሔር ዳዊትን አገኘሁት ያለው? ባሪያዬን ዳዊትን አገኘሁት። ምን የሚያደርግ ዳዊት? እንደ ልቡ ያልሆነ ወይም ፈቃዴን የሚያስፈጽም አንድ ሰው አገኘሁ አለ እግዚአብሔር። የኔ ወንድም የኔ እህት፣ ዛሬ ማታ የእግዚአብሔር ጥያቄ አንድ ነገር ነው። ጎልያድ ፊት አንተን ማቆም ለእግዚአብሔር ችግር አይደለም። የቱንም ያህል ይግዘፍ እንጂ ጎልያድ እግዚአብሔር አግኝቶ ከሆነ፣ በእግዚአብሔር እጅ አንተ ገብተህ ከሆነ፣ ፈቃድህን ትተህ ከሆነ፣ እንደ እግዚአብሔር ፈቃድ የምትኖር ከሆነ፣ እንደ ልብህ የማትኖር ከሆነ፣ እንደ ልብህ የምትኖር ከሆነ በጎልያድ ፊት የመቆም ብቃት አለ። አለበለዚያ አይቻልም። ይሄ ሰው አልነበረም እዛ። ጎልያድ ይሄን ጥያቄ ሲጠይቅ አልመጣም ነበረ ለ40 ቀን። ከ40 ቀን በኋላ ነው ይሄ ሰው የተከሰተው። እግዚአብሔር ያገኘው ሰው እዛ አልነበረም። እነ እንደ ልቡ ነበሩ እዛ የነበሩት። እነ እንደ ልቡ ሳኦል፣ እነ እንደ ልቡ እነ ኤልያብ፣ እንደ ልባቸው የሚኖሩ፣ እንደ ልባቸው የሚናገሩ፣ እንደ ልባቸው የሚያስቡ፣ እንደ ልባቸው የሚፈልጉትን ነገር መግደል ካለባቸው ይገላሉ። እነሱ ከፈለጉት ዝሙት መስራት ካለባቸው ይሰራሉ። እነሱ ከፈለጉት መዋሸት ካለባቸው ያዋሻሉ። እግዚአብሔር ያላገኛቸው ሰዎች፣ ሁሉ ነገር ከነሱ አቅጣጫ የተቃኘ ሰዎች ብቻ ነበሩ። እዛ ካገለገሉ ከነሱ ምኞት አንጻር ነው የሚያገለግሉ። ከተነበዩም ከነሱ ስሜት አንጻር ነው የሚተነብዩ። አንድ ሰው ምን አይነት ሰው? እግዚአብሔር ያገኘው ሰው፣ በእግዚአብሔር እጅ ውስጥ የገባ ሰው፣ እግዚአብሔር በእጁ የያዘው ሰው፣ እግዚአብሔር እጅ ላይ ያረፈ ሰው፣ ያ ሰው እንደ ልቡ የማይኖር ሰው፣ ከፈለገው ከዓለማዊ ጋር ከፈለገው ከክርስቲያን ጋር የማይገለሙት ሰው፣ እሱ ከፈለገው ቤት ዘግቶ በርኩስ ፊልም ራሱን ማረክስ ሰው፣ ከዚህ ዓለም ጋር ፍቺ ያደረገ ሰው፣ ወንበዴ ያልሆነ ሰው፣ እግዚአብሔር ያገኘው ሰው። አሁን የእግዚአብሔር ጥያቄ ህይወቱ ከስም ማጥፋት የጸዳ ሰው፣ ከምቀኝነት የጸዳ ሰው፣ በእግዚአብሔር እጅ ያለ ሰው፣ እኔ ከሞትኩ ሰርዶ አይብቀል የማይል እንደ ልቡ ያልሆነ ሰው፣ የልቡን ምኞት ለመፈጸም የማይንቀለቀል ሰው፣ የልቡን ባያገኝም የእግዚአብሔር ልብ በሱ ዘንድ ከመጣ በዚያ ረክቶ የሚቀመጥ ሰው፣ የልቡን እስኪያገኝ ድረስ ነቢይ የማያሳድድ ሰው፣ የልቡ እስኪሞላ ድረስ ድንጋይ የማይፈነቅል ሰው፣ የልቤ ካልሆነ ብሎ ሰው የማይገድል ሰው፣ ለእግዚአብሔር ልብ ብሎ ሁሉን የተወ ሰው፣ ያ ሰው እሱ ጎልያድ ፊት መቆም ይችላል። አሜን። ሁለተኛው ቶሎ ቶሎ እያልኩ ነው የሚሄዳችሁ ብዙ ነጥብ ስለማነሳ፣ እግዚአብሔር ያገኘው ሰው የመጀመሪያው ነው። ሁለተኛው የእግዚአብሔር ቅባት ያለበት ሰው። ምዕራፍ 16 የእግዚአብሔር ቃል እንደዚህ ብሎ ይናገራል። በቤተልሔም እነ ኤልያብ በነበሩበት ዘመን፣ እነ ሳኦል በነበሩበት ዘመን ነቢዩ ሳሙኤል ለሳኦል ሲያለቅስ፣ ጌታ ይርዳን ለሳኦል ከማልቀስ። ስለ ሳኦል ትንሽ ነገር ልንገራችሁ፣ እግዚአብሔር የጨረሰበትን ነገር ምን ማለት ነው? ሳኦል ማለት ብዙ ሰዎች እንደዚህ አድርገው ይተረጉማሉ። በተለይ ወጣቶች የሆንን ሰዎች እንደዚህ ብለው ሲተረጉሙ እሰማለሁ። እኔ ከወጣትነት ዘለልኩ መሰለኝ አይደል? ስለዚህ እኛ ማለት ይጠበቅብናል። እሺ፣ ግድ እንደፈለጋችሁ ከፈለጋችሁ አስገቡኝ፣ ከፈለጋችሁ አስወጡኝ። ግን ስሙ፣ እንዴት ተደርጎ ይታሰባል? ትንሽ ገፋ ገፋ በእድሜ ገፋ ገፋ ያሉ ሰዎች በ church ውስጥ ገብቷቸዋል። ትንሽ አዛውንት የሆኑ ሰው ይሄ ሳኦል ምናምን አይደለም። ሳኦላዊነት እሱ አይደለም። መጽሐፉ የሚናገረው ሳኦላዊነት ምንድን ነው? እሱ ሳሙኤል ያለቅስለት የነበረው ሳኦል ይከተለው የነበረ የህይወት ስርዓት ምንድን ነው? እሱ አንድ የእግዚአብሔርን ቃል መናቅ፣ እግዚአብሔር ግደል ያለውን ነገር በህይወት የሚያኖር፣ እግዚአብሔር አጥፋ ያለውን ነገር መስዋዕት አድርጎ ለእግዚአብሔር የሚያመጣ። ይሄንን የሚያደርግ የ70 ዓመትም ሰው ሆነ የ16 ዓመት ሰው ሁለቱም ሳኦል ናቸው። የእድሜ ጉዳይ አይደለም፣ አይደለም። ሳኦል ወንድሙን እግዚአብሔር ረድቶ ሲሰራ ጦር አንስቶ የሚወረውር፣ ይሄንን የሚያደርግ የ70 ዓመትም ሰው የ16 ዓመትም ሁለቱም ሳኦል ናቸው። ሳኦል ደፋር ሰው ነው። በሱ መሰራት የሌለበትን ስራ የሚሰራ፣ ሰው ምን ይላል ብሎ የሚንቀሳቀስ። ትዝ ይላችኋል። ለጦርነት በሄደ ጊዜ በመጀመሪያው ጊዜ ሳሙኤል እስኪመጣ ድረስ መታገስ አቃተው። ለምንድን ነው መታገስ ያቃተው? ሲመለከት ህዝቡ ትቶት ይሄድ ጀመረ። ቲፎዞዎቹ ትተውት መሄድ ጀመሩ። ብቻውን ለእግዚአብሔር መቆም አልቻለም። ይሄ በጣም ከባድ ነገር ነው። አሁን እንደምናገረው እንዳይመስላችሁ። በእግዚአብሔር side ስትቆሙ አጠገባቸው የነበሩ ሰዎች ሁሉ ትተዋችሁ ይሄዳሉ። እግዚአብሔርን መጠበቅ ሲኖርባችሁ ነብዩን መጠበቅ ነበረበት። ያ የእግዚአብሔር ሕግ ነው። ያ የእግዚአብሔር ስርዓት ነው። ግን እግዚአብሔርን ከሚጠብቅና ህዝብ ትቶት ከሚሄድ፣ የእግዚአብሔር ሐሳብ ተከናውኖ ህዝብ ትቶት ከሚሄድ ምርጫ ላይ ሲያሳይ ህዝብ ከሚያጣ እግዚአብሔር ቢሄድ ይሻላል። የእግዚአብሔር ሐሳብ ቢፈርስ ይሻላል። በቤተ ክርስቲያን እንዲህ አይነት ሰዎች አሉ ወይ? ካሉ ሳኦሎች ናቸው። የእድሜ ጉዳይ አይደለም። ነብዩ መጥቶ ሲገስጸው ሲናገረው አክብረኝ በህዝብ ፊት ብሎ ጨርቅ ይዞ የነብይ ጨርቅ የሚቀድ ደፋር ሰው፣ አክብረኝ በህዝቡ ፊት፣ ትተኛ አትሂድ የሚል ሰው፣ ለክብሩ ያልሞተ ሰው ሳኦል። ለዚህ ሰው ሳሙኤል ተንበርክኮ ያለቅስ ነበረ።